አይደለ? እሷን ትእዛዝ የሚሰጠው
ስልክ የለኝም። በወቅቱ ነበረ፣ አሁን ግን አይሰራም።
አቶ ግርማ ጋር ደውለህ አገናኝ ሰውዬ።
ስልኩ የለኝም።
ይኸውልህ ለእሱ ሸፍነለት አንተ ብቻ
ልድገመው ብዬ ነው እንጂ ለአንተ አጫውቻለሁ።
ይሰሙኛል? ይረጋጉ። ስነ ስርዓት ያዝ።
ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የአስቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍ ይበል። ሁልጊዜም እንደምለው ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነት ያምጣልን እላችኋለሁ። ዛሬም በነስር አይን ጉዳይ እንግዲህ ብዙዎቻችሁ የነስር አይን እንደዛ ያሰቃየው ሰውዬ ምን ላይ ደረሰ፣ እንዴት ሆነ እያላችሁ እየተያያዙት ነው። እነሱም ሁለቱም ጀግናዎች እንግዲህ ከገባበት ጉድጓድ ገብተው ምን አይነት ማለት እውነት ሰዎቹ ሲጀመር በጣም እኔ ይገርሙኛል። በጣም እንዴት አድርገው ጎልጉለው ጎልጉለው እንደሚያወጡት ጉዳጉዱን ማለት ነው። እያያችሁ ነው እንግዲህ በጣም የነስር አይንም ልዑልም ልዑል እና የነስር አይን ብዙዎቹ ይምታታባችኋል። ግን የነስር አይን የእንትን ስሙ ስለሆነ ነው። ግን ትክክለኛ ስሙ ልዑል ነው። እኔም ለምዶብኛል። የነስር አይን ነው ብዙ ጊዜ የሚመጣልኝ ሰው። ለማንኛውም በጣም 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 እንደዛ ያሰቃየውን ሰውዬ እንግዲህ እያያችሁት ነው። ከገባበት ገብቶ እንዴት አድርጎ እያወጣጣቸው እንዳለ በጣም የሚገርም ነው የሚሰራው ስራ ሁሉ። እኔ በጣም የገረመኝ ነገር ምን እንደው ታውቃላችሁ? ከየት ማለት እንዴት አድርጎ አሁን አጎትየው የተባለው ወንድም የተባለው ከየት ከየት እንዳመጣቸው አላውቅም። የእውነት ኧረ በፈጣሪ እንዴት አይነት ተሰጥኦ ነው በእናታችሁ። ምንም ቢሆን ያው አሰቃይተውታል፣ የግድ ነው። እንትኑን እንደዚህ ማግኘቱ ጥሩ ነው። ግን ሰዎቹ ከየት ከየት ምን አይነት ጉዳጉድ ውስጥ እንደገቡ ተመልከቱ። በትንሽዬ ኮተታ ኮተት ነገር የማይወጡት እንግዲህ ከባድ ነው። አሁን ላይ በተለይ ኢትዮጵያ ውስጥ እንግዲህ ለመፍረድም ትንሽ የሚከብድ ነገር ነው ከሀገራችን ጉዳይ ላይ። ግን በራሳቸው መንገድ በራሳቸው እንትን መሄዳቸው በጣም አሪፍ ነው። በሰው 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 አልሄዱም፣ ራሳቸው ናቸው እንግዲህ ከገቡበት እየገቡ እያወጧቸው ያሉት። የእውነት በጣም እኔ ቃል የለኝም። የነስር አይንም ጓደኛውም እንደዚህ በጣም ዘገየ ማለት ነው። በጣም ጎበዝ ናቸው ሁለቱም። እኔ እንጃ የእውነት ቃል የለኝም ለነሱ። ማንም ሰው የሰራውን ነው ማግኘት ያለበት። አንዳንዶች ደግሞ እህቶቼ comment ላይ የምትጽፉ comment በጣም እኔ እያነበብኩ ነበር እና ለምን ይሄ ስራ አይቀርብህም? ለምን ሌላ ነገር አትሰራም? አሁን እኮ የሰዎችን እየተከታተለ አይደለም፣ እሱን አግቶት የነበረው ሰውዬ ማንነቱን እሱን ለማጣራት እንጂ በሰዎች ጉዳይ ላይ አይደለም አሁን ላይ እንትን የሚለው ማለት ነው። እና ማግኘት ማለት የስራውን መስጠት አለበት ብዬ ነው የማስበው። ምክንያቱም አይታችኋል እንዴት አይነት ምን አይነት ስቃይ ውስጥ እንዳሳለፈ እና ሰው የሰራውን ማግኘት አለበት። እነሱ ምንም ባለሀብት ቢሆኑ ምንም ቢሆኑ እኔ እንጃ የእውነት መቀጣት አለባቸው ብዬ ነው የማምነው በራሴ በኩል ማለት ነው። እሱም አልተፋታቸውም፣ እያያችሁ ነው። ከገባበት እየገባ ነው እያወጣቸው ያሉት። አይደለም ወንድሙ አጎት አክስት ሳትቀር ነው እንግዲህ ጉዳጉዱን እያወጣ ያለው። የእውነት ጀግና እኮ ነው የነስር አይን፣ በጣም ጀግና። በስማም ዘገየም እንደዛው ማለት ነው። ምርጥ ጓደኛ ነው ያለው። ያው ከዘገየም ጋር አንድ ላይ ሆነው ስለሚሰሩ ብዙም የሚያሳስባችሁ ነገር የለም ማለት ነው። አሁን እንኳን ምክንያቱም ከባለፈው ስለሚማሩ አሁን ላይ ጥንቃቄ በደንብ ያደርጋሉ። ያው እናንተ በ comment የምትጽፉት እኔ ትክክል ናችሁ፣ የእናንተን እደግፋለሁ። ምክንያቱም ብዙ ችግር ስላሳለፈ የባለፈው ተመልሶ እንዳይደገምበት እንትን ለማለት ያክል ነው። ራስክን ራስክን ጠብቅ እንደዚህ የምትሉ ትክክል ናችሁ። ሰው ግን እሱ ግን ያው ቅድመ እንትን ዝግጅት ያደርጋል ብዬ አስባለሁ። እንደዚህ አይነት ጉዳይ ላይ ሲገባ ዝም ብሎ እንደባለፈው ባለፈው እንዴት እንደተሰቃየ አይቷል እና አሁን ሁለቱም አንድ ላይ ስለሆኑ ብዙም እንትን የሚሉ አይመስለኝም። ብቻ ፈጣሪ ይጠብቃቸው ለሁሉም ነገር። ሰው ልጅ እንትን ይላል፣ ፈጣሪ ነው ሁሉም ነገር የሚያውቀው እና ፈጣሪ ይጠብቃቸው። ብቻ ጎበዝ ነው ግን የእውነት ሁለታቸውም የነስር አይንም ዘገየም ምን እንጃ የሚሰሩት ስራ የእውነት በጣም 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 ሊደነቁና ሊሸለሙ የሚገባቸው ልጆች ነው። አንደኛ ነገር ዘገየ እያያችሁት ነው። ከመጀመሪያው አንስቶ የእሱ ጉዳይ ነው ብሎ ዝም ብሎ እንትን አላለም። እንግዲህ በሱም ጉዳይ ቢሆን እየሰራ ነው እስካሁን ድረስ አብሮት ከመጀመሪያው እስከ መጨረሻው ድረስ አብሮት እየሄደ ነው። እንደዚህ አይነት ጓደኛ የእውነት ለሁላችንም ይስጠን። በቃ ምርጥ እኔ እንጃ ጓደኛ ይባላል ይሄ። ከጓደኛ ጓደኛ ስትሉት ትንሽ ቀለል የሚል ይመስለኛል። እና ምርጥ በቃ ወንድም ኧረ በስመ አብ። ሰው በራሱ ጉዳይ እንትን የሚለው ማለት የሚከብደው አሁን እሱ በሰው ጉዳይ እንደዚህ እስከ ጥግ ድረስ ባለፈውም አይታችኋል። እንደዚያ ተሰቃይቶ በየትም በየትም ብሎ ፈልጎ አምጥቶታል። አሁንም ደግሞ የእሱ ጉዳይ ጉዳይ ነው ብሎ አብረው እየተፋለሙ ነው ማለት ነው። ጥላታቸውን ጥላት ነው እሱ ምንም ጥላት ነው። ታዲያ ጥላት ነው የሚባለው። ሰው ሊገልሽ ከቤትሽ ድረስ ሲመጣ መቼም ቁጭ ብለሽ አታይም። ሴትም ብትሆን እንደዛው ነው። ሰው የስራው ማግኘት አለበት ሰውየው ማለት ነው። እና ሁለታቸውም እንግዲህ በጣም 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 በሚገርም ሁኔታ ጠላታቸውን እያንበረከኩት ነው ያሉት። ሁለታቸውም በጣም ቃል የለኝም። የነስር አይንም ዘገየም ማለት ነው። በጣም ምርጥ ጓደኛ ነው። ለሁላችንም እንደዚህ አይነት ትሁት የሆነ ጓደኛ ይስጠን ማለት ነው። የእውነት ልብላሽ ልብላ ሳይሆን አብሬ ልሙት ከገባህበት ገብቼ የሚል ነበልባል ጀግና ወንዶች ይለያሉ በጣም ማለት ነው። So ያው እንግዲህ ለጀግናዎቻችሁ እየገባችሁ እየሰጧቻቸው ነው። Comment ማስተያየትም ያላችሁን ሁሉ ነገር ብቻ እናንተ ራሱ ተመልካቾቹ ራሱ በጣም በጉጉት ነው የምትጠብቁት። So እንግዲህ የዛሬው ቪዲዮ ይህን ይመስላል። ከተመቻችሁ like እና share፣ subscribe በማድረግ ቤተሰብ ሁኑ። እስካሁን አብራችሁን ለቆያችሁት ከልብ ከልብ እናመሰግናለን። ሰላም ቀን፣ ሰላም ውሎ፣ ሰላም ሰላም ብዝት ትርፍ ይበል። ስትገቡ ሁላችሁም በ like ግቡ። አረ እናንተ ሰዎች ይቅርባችሁ፣ ይቅርባችሁ፣ ይቅርባችሁ እያላችሁ ናችሁ ብዙዎቻቸው። አሁን ላይ እኮ የሚሰሩት በራሳቸው ጉዳይ ምንድን ነው በሰዎች ጉዳይ ሳይሆን ባለፈው ልዑል ወይም የነስር አይንን አግቶት የነበረው ሰውዬ ነው አሁን እየያዙት ያለው እንጂ በሌላ ሰው ጉዳይ አይደለም። ለማንኛውም አታስቡ ማለት ነው። ያው ራሳቸውም ጥንቃቄ ያደርጋሉ። እንደ ባለፈው የባለፈው አይታችኋል፣ ስንት ስቃይ ስንት መከራ እንዳሳለፉ። አሁን ደግሞ ያው ራሳቸውን ይጠብቃሉ። እኔ በጣም ከገረመኝ ነገር ምን እንደው ታውቃላችሁ? ድፍረታቸው ማለት ያን ሁሉ ስቃይ ያንን ሁሉ እንትን ካረጓቸው በኋላ አሁንም ማሳደዳቸውን አላቆሙም። ከገባበት ጉድጓድ ገብተው እንደዚህ እኔ እንጃ የእውነት ምን አይነት ቃል ይገልጣቸዋል እነዚህ ጀግናዎች? ምን አይነት ቃል ምን አይነት ምን አይነት ምን አይነት አላውቅም። የእውነት አንዳንድ ጊዜ ሰዎች እኮ ለፈርተው ወይ የሆነ ብቻ የሆነ ሰቀቀን እንትን ትገቢያለሽ ቢገለኝ ምናምን ትያለሽ። እነሱ ግን ባለፈውም እንደዛ አድርገው አሰቃይተዋቸው ምናምን ራሱ ምንም ነገር አልመሰላቸውም። አሁንም ገብተው ከገባበት ጉድጓድ እየገባ እያንዳንዱን አክስትነሽ አጎትነሽ ምንድነሽ አላለም ይችላል። በቃ የእውነት በጣም እኔ እንጃ። አንዳንድ ጊዜ ተሰጧችሁ እንደዚህ ነው። አንዳንድ ሰው ደግሞ ይሉኛል ወይም የሆነ ሉታ ይዞት ምናምን እንትን ይላል። እነዚህ ግን በራሳቸው ጉዳይ ላይ እንግዲህ እየተፋለሙ ነው ያሉት ጀግናው ማለት ነው።